الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ፣ ስለ ዊላዳቸው የጀመርነውን ኪታብ من كتاب المولد الجامع المانع ቀጣዩን ክፍል ኢንሻአላህ ይዘን ቀርበናል። ስለ ነቢዩ ዓለይሂ ሰላቱ ወሰላም ከተገጠሙ ግጥሞች፣ ቀሳኢዶች መካከል አንዱ የሆነውን የሼክ ጋኒም ኢብኒ ዓብድራሕማን ኢብኒ ጀሉልን ግጥም እያየን ነበር። የተወሰነውን አይተናል። ኢንሻአላህ ቀጣዩን እናብራራለን። ምን ይላሉ? أمثولة الأبطال في بدر حكت نصر القليل على كثير تائه። أمثولة الأبطال የእነዚያ የጀግኖች ምሳሌ፣ في بدر በበድር ጦርነት ላይ፣ البدر الكبرى በድር ልኩብራ የተባለው ታላቁ የበድር ጦርነት ላይ እኮ የእነዚያ የጀግኖች ምሳሌ حكت ገልጸዋል፣ ተናግሯል። ምንን? نصر القليل የትንሽ ሰዎችን ድል፣ على كثير تائه ብዙ ሆነው ከሳሪ የሆኑ ሰዎች ላይ የተቀዳጁትን ድልን ገልጿል፣ መስክሯል። እነዚያ በኢማን ላይ የጸኑ ሙወሒዶች ሙእሚኖች ሰሓባዎቹ ኩፋሮቹ በጣም ብዙ ሆነው ተሰብስበው በየቂናቸውና በአላህ ላይ ባላቸው ተወኩል እነዚያ ኩፋሮች ላይ ድልን ተቀዳጅተዋል። ያ የበድር የጀግኖቹ ምሳሌ ይህንን ይገልጻል። አላሁ ተዓላ እንዳለው በቁርአን ላይ ያለው ማለት ነው። ጥቂት ቢሆንም እንኳን፣ ሰዎች ጥቂት ቢሆንም በአላህ ላይ ተወኩል ካላቸው፣ ኢማን ካላቸው ብዙን ማሸነፍ እንደሚችሉ ማለት ነው። ሸሂደት መላሒሙሁ መሳሪዐ ጡግመቲን፣ የእሳቸው የነቢዩ ዓለይሂ ሰላቱ ወሰላም መላሒም በጦር ሜዳ ላይ የነበራቸው ጀብዱ ምንን መስክሯል? መሳሪዐ ጡግመቲን ጀማዓቲ ሚነናስ የብዙ ሰዎችን መውደቂያዎች መስክሯል። የኩፋሮች ማለት ነው። የብዙ ሰዎች የብዙ ኩፋሮችን መሳሪዕ መውደቂያ ቦታ፣ ያኒ የሚሞቱበትን ቦታ መስክሯል። ወንደቀ ዑንቁ ልኩፍሪ ፊ በይዳኢሂ፣ የኩፍር አንገት በዚያ በሰሕራ በሆነው በረሃማ በሆነው ቦታ ላይ እኮ ተሰባብሯል። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም በበድር ጦርነት ላይ ምን ብለው ነበር? ይሄ ቦታ የእከሌ መውደቂያ ቦታ ነው፣ ሃዛ መስረዑ ፉላን ወሃዛ መስረዑ ፉላን ወሃዛ መስረዑ ፉላን እያሉ የኩፋር ሰናዲድ ቁረይሽ፣ የቁረይሽ ዋና ዋና የሚባሉ ሙሽሪኮች የእነዚያ መኳንንቶቹ ስሞችን የጠቀሱ እከሌ እዚህ ቦታ ላይ ነው የሚሞተው፣ እከሌ ደግሞ እዚያ ቦታ ላይ ነው የሚወድቀው፣ እከሌ ደግሞ እዚህ ቦታ ነው ብለው የተናገሩት ሱብሓነላህ አንዲት ስንዝር ሽብር እንኳን ሳያልፍ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ቦታ ላይ ሞተው ተገኝተዋል። እነዚያ ሙሽሪኮች ዋናዎቹ ሰናዲዶቹና እንደነ አቡ ጃህልን የመሳሰሉ ማለት ነው። እና የነቢዩ ዓለይሂ ሰላቱ ወሰላም መላሒም ጦር ሜዳ ላይ የነበራቸው ጀግንነት የብዙ ሰዎችን መሳሪዕ መውደቂያ እኮ መስክሯል። የኩፍር አንገት ደግሞ በዚያ በረሃ ላይ ተሰባብሯል። والحوض حوض المؤمنين ودونه رغم الشقي ولم يصب من مائه። ሐውድ እኮ የሙእሚኖች ሐውድ ነው። ሙእሚኖች ናቸው ከነቢዩ ዓለይሂ ሰላቱ ወሰላም ሐውድ የሚጠጡት። ወዱነሁ ረጊመ ሸቂይ፣ ሸቂይ የሆነውሳ አላህ ይጠብቀንና እድለቢስ የሆነው የነቢዩ ጠላት የሆነውሳ እሱ ከዚያ በፊት ነው የሚባረረው። ወልዕያዙ ቢላህ። ወለም ዩሲብ ሚን ማኢሂ፣ ከዚያ ከሐውድ ውሃም ደግሞ አያገኝም፣ ለሙእሚኖች ኻስ የሆነ ሐውድ ነውና። ወሰመ አለዚነ ተዋضዑ ሊመሊኪህም፣ እነዚያ ለንጉሳቸው የተናነሱ ሰዎች እኮ አላህ ደረጃቸውን ከፍ አደረጋቸው፣ ሸእናቸውን ከፍ አደረጋቸው። ወሃወ ተከቡሩ ሚን ዐማ ኹየላኢሂ፣ ተከቡር ኩራት የሚባለው ደግሞ ሚን ዐማ ኹየላኢሂ ካለበት የመኮፈስ እውርነት በዚያ ምክንያት ምን ሆኗል? ሀዋ ወደ ጉድጓድ እንዲወድቅ፣ ወደ ዝቅተኛው ቦታ፣ ወደ ከሳሪ ቦታ እንዲወድቅ ሆኗል። የተከቡር እጣው ይሄ ነው ማለት ነው። ሙተከቢር የሆነ ሰው፣ ራሱን ቀና ቀና የሚያደርግ ሰው፣ ከኔ በላይ ማንም የለም የሚል ሰው ኒሃያው ወደ ታች ነው፣ ሀዋ ነው፣ ወደዚያ አዘቅት ቦታ መውረድ ነው። ለነዚያ ለነቢዩ ዓለይሂ ሰላቱ ወሰላም የሚተናነሱ የነበሩት ሙተዋዲዖች ውሳ እነሱን ደግሞ አላሁ ተዓላ ከፍ አደረጋቸው። ይሄ በዚያን ጊዜ የነበሩ ሙእሚኖችና ሙሽሪኮች የእነሱን ሓል እየገለጹ ነው ሻዒሩ። ሙእሚኖቹ ከነቢዩ ሐውድ የሚጠጡ ይሆናሉ። እነዚያ ሸቂይ የሆኑት ዕድለቢሶቹ የነቢዩ ጠላቶች ደግሞ የሚባረሩ ይሆናሉ። ወደዚያም አይደርሱም ማለት ነው። ሙእሚኖቹ በተዋዱዓቸው ለነቢዩ በመተናነሳቸው ምክንያት ለእኚህ ታላቅ ንጉሥ ከፍ ያደርጋቸዋል አላሁ ስብሓነሁ ወተዓላ። እነዚያ ሙተከቢሮቹ ሳ በኹያላቸው ከኛ በላይ ማንም የለም በማለታቸው በዚህ እውርነታቸው ድንቁርናቸው ወደ አዘቅት ውስጥ ይወርዳሉ። ከዚያ አስከትለው ምን አሉ? إني أحب محمدا وبحبه أرجو من الرحمن حسن جزائه። እኔ እኮ ሙሐመድን ሰለላሁ ዐለይሂ ወሰለም እወዳለሁ፣ وبحبه እሳቸውን በመውደዴ ደግሞ أرجو من الرحمن حسن جزائه አራሕማን ከሆነው ከአላሁ ስብሓነሁ ወተዓላ ጥሩ የሆነን ምንዳ እፈልግበታለሁ፣ ያማረን ምንዳ ጀዛ እንዲሰጠኝ አላህን ከጅለዋለሁ። إني أحب محمدا وبحبه قلبي تملى السعد من سودائه። እኔ እኮ ሙሐመድን እወዳለሁ፣ በእርግጥም እሳቸውን በመውደዴ ምክንያት ደግሞ ልቤ በደስታ ተሞልቷል። مع أنه ልቤ የጠቆረ ከመሆኑ ጋር፣ ከወንጀሌ ጋር ማዕስያ ያለብኝ እንዲሁም ደግሞ በወንጀል የጠቆረ ልብን ቢኖረኝ እሳቸውን በመውደዴ ግን ልቤ በደስታ ትሞላለች። والله ما شمس على جبل بدت أحلى من الهادي على قصوائه። በአላህ እምላለሁ አሉ። ما شمس على جبل بدت፣ ፀሐይ እኮ በተራራ ጫፍ ላይ ብቅ ስትል ያ የምታሳየው ውበትን እናውቃለን። ነገር ግን ያቺ ፀሐይ በተራራ አናት ላይ በተራራ ጫፍ ላይ ብቅ ስትል በተለይ የጠዋቱ ጊዜ ላይ መውጣቷ ያቺ እኮ አሕላ አይደለችም፣ ከማን የበለጠ የምታምር አይደለችም። أحلى من الهادي ከነቢዩ ዓለይሂ ሰላቱ ወሰላም አልሃዲ ከሆኑት ነቢይ በላይ እኮ አታምርም። ዓላ ቀስዋኢሂ ነቢዩ ዓለይሂ ሰላቱ ወሰላም ሩቅ ሆነው እንኳን ያቺ ፀሐይ ቅርብ ሆና እንኳን እንደዛ አታምርም እንደ ነቢዩ ዓለይሂ ሰላቱ ወሰላም። ያዕኒ ነቢዩ ዓለይሂ ሰላቱ ወሰላም ሩቅ ሆነው ፀሐይዋ ቅርብ ሆና ከምትገልጸው ወይም ከምታሳየው ውበት የበለጠ እሳቸው አሕላ ናቸው፣ ይበልጥ ያማሩ ናቸው። ሰለላሁ ዐለይሂ ወሰለም። በድሩን ወማ በድሩን ቢሑለቲ ለይለቲን ሚን ሰይዲ ሙተደሲራን ቢዓባኢሂ። ነቢዩ እኮ ዓለይሂ ሰላቱ ወሰላም በድር ናቸው፣ ሙሉ ጨረቃ፣ እንደ ሙሉ ጨረቃ የሚያምሩ። እንዲያውም የእኛ ነቢይ ዓለይሂ ሰላቱ ወሰላም ወማ በድሩን ቢሑለቲ ለይለቲን ሚን ሰይዲ ሙተደሲራን ቢዓባኢሂ፣ በሌሊት ጨለማ ብቅ ከሚለው በድር ይልቅ የእኛ ነቢይ ዓለይሂ ሰላቱ ወሰላም በዓባአቸው በሚለብሱት ዓባአ በሚለብሱት ልብስ ተጠቅልለው በዚያ ውስጥ ከሚያሳዩት ውበት ያ በድር እንደዛ አያምርም። ሱብሓነላህ። ያዕኒ ጨረቃ ሙሉ ሆና እንደሳቸው እንደውም አታምርም። ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ ያምራሉ። ጨረቃ በጨለማ ውስጥ ብቅ ስትል ከምትሰጠው ውበት ይልቅ ነቢዩ ዓለይሂ ሰላቱ ወሰላም በዓባአቸው በልብሳቸው ተከናንበው የሚያሳዩት ውበት የበለጠና ያማረ ነው። ፈሸምሱ አሕላ አን ቱኒረ ቢሐይህ፣ ፀሐይ እኮ እሳቸው ባሉበት መንደር ላይ ስታበራ እሷ ምን ትሆናለች? አሕላ ትሆናለች። ያዕኒ ለእሷ ውበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉበት መንደር ላይ ሐይ እሳቸው የሚኖሩበት ቦታ ላይ ያበራች ጊዜ። ወልበድሩ አሕላ ኢንሰራ ቢሰማኢሂ፣ በድርም ደግሞ ውብ የሚሆነው በነቢዩ ዓለይሂ ሰላቱ ወሰላም ሰማይ ላይ የሄደ ጊዜ ነው። አስሉ በውበት ምርጡ ነቢዩ ናቸው ነው ዓለይሂ ሰላቱ ወሰላም። ለዚያ ነው አንዳንዶች የነቢዩን ዓለይሂ ሰላቱ ወሰላም በፀሐይና በጨረቃ ስናስመስላቸው እንዲያውም ይሄ መቅሉብ የሆነ ተሽቢህ ነው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይበልጥ የሚያምሩት። አሸምሱ ቱሽቢሁሁ ወልበድሩ ያሕኪህ እንደሚባለው ፀሐይ እሳቸውን ትመስላለች፣ ሙሉ ጨረቃ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ይመሳሰላል የሚባለው ነቢዩ ዓለይሂ ሰላቱ ወሰላም አሕላ ይበልጥ ውብ እንደሆኑ ለመግለጽ ነው። አንድ ሰሓቢይ እንዳሉት ነቢዩን ዓለይሂ ሰላቱ ወሰላም በሌሊት በ14ተኛ ቀን በ14ተኛ ሌሊት ጨረቃ በወጣች ሰዓት አየኋቸው። እሳቸውንም ጨረቃንም ማየት ጀመርኩኝ። ነቢዩን ያለው ጨረቃና ያለው ወላሂ ነቢዩ ነበሩ ዓለይሂ ሰላቱ ወሰላም አሕላ የነበሩት እኔ ጋ ውብ የነበሩት እሳቸው ነበሩ አሉ። ሱብሓነላህ፣ የእኛን ነቢይ አላህ አሳምሮ አስውቦ የፈጠራቸው ምርጥ ነቢይ ናቸው። ሰለላሁ ዐላ ሰይዲና ሙሐመድ። አሁንም ሼክ ጋኒም ኢብኑ ዓብዲራሕማን ጀሉ ሌላም ቀሲዳ አላቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም የገጠሙት እንደዚሁ ምርጥ ቀሲዳ ነው። ምን አሉ የመጽሐፉ ባለቤት? ወማ አሕሰነ ቀውለሁ አይዳ። እንደዚሁ ሼክ ጋኒም ካሉት ንግግሮች ውስጥ እንደዚሁ ይሄ ንግግራቸው ይህ ቀሲዳቸው ምንኛ ያማረ ነው። عليك يا من حكت عن فضله الكتب صليت سلمت ما جادت لنا السحب يا أيها الرحمة المهداة يا أملا إذ يستغيث عصاة فوقهم كرب أنا لها قلتها حقا فكنت لها من أين يا سيدي تأتيكم الريب فالمؤمنون إلى الجنات مرجعهم طه تشفع لا هم ولا نصب يا نعمة الله للخلق الضليل أتت فزانك الأطيبان الحلم والأدب لما أتى نورك الهادي أضاء لنا فقصر النيران البدر والشهب علوت كل ملوك الأرض مرتبة إذ قوتك الأسودان الماء والرطب ربيت صحبك صانوا صرح أمتنا وآل بيتك هم أسيادنا النجب فقلت منكم عليكم فيكم ولكم الهدي والمرتجى والفضل والحسب محمدي الهوى إن نلت مغفرة فحب أحمد في نيل الرضا سبب محمدي الهوى أبشر فسيدنا غوث لأمته إذ يقطع النسب شد الرحال إلى القبر الذي قصدت ترجو التبرك منه العجم والعرب واترك عذولا جهولا لا تبال به وزد هيامك يأكل قلبه اللهب عظم توله ترنم كرم احترما اتبع تمسك تنل تعظيمه يجب وطر على ناقة الأشواق في سحر ما أطيب الوصل حظا حين تقترب وابكي المدينة وجدا من أحب بكى تلك الدموع لآل دونها الذهب عفر جبينك واغض الطرف ملتمس أعتاب أحمد لا لوم ولا عتب واستشعر الأنس واشمم عرف مسجده استغفر الله سلم تأتك الرتب ما أجمل القبة الخضراء كيف لنا من سندس أحمدي الطهر نختضب يا ليت لي وقفة في قاع ذي سلم يهفو الفؤاد لها بالشوق ينتحب يا ليت لي دعوة عند المقام ضحى والقلب منشغل بالحب مستلب يا ليت لي سجدة في روضة قدس أسرارها من جنان الخلد تجتلب يا ليت لي قبلة أقضي بها شجنا من طاهر الترب معنى القرب أكتسب لكل قلب حبيب يستهام به لكن حبيبي رسول الله أحتسب. الصلاة والسلام عليك يا رسول الله، الصلاة والسلام عليك يا نبي الله، الصلاة والسلام عليك يا حبيب الله، الصلاة والسلام عليك يا خاتم رسل الله، الصلاة والسلام عليكم يا أنبياء الله أجمعين። መቼም ይሄቺ ቀሲዳ በጣም ውብ የሆነች ቀሲዳ ነች። ማዕናዋን በደንብ መረዳት ደግሞ አስፈላጊ ነው። ውስጧ የያዘችው ይቺ ቀሲዳ የያዘችው ማዕና በጣም ጥልቅ የሆነ ማዕና ነው። ምን ይላሉ? عليك يا من حكت عن فضله الكتب صليت سلمت ما جادت لنا السحب። አንቱ የአላህ መልእክተኛ፣ يا من حكت عن فضله الكتب፣ መጽሐፎች ቁርአን ብቻ አይደለም፣ ከቁርአን በፊት የነበሩ ኪታቦችም ጭምር ስለ ፈድሎ ስለ እርሶ እልቅና የተናገረሎህ ነቢይ፣ በእርሶ ላይ እኮ ሰለዋትና ሰላምታን አወርዳለሁ። ما جادت لنا السحب፣ ዳመናዎች ለእኛ ዝናብን በሰጡን ቁጥር፣ ዝናብ በዘነበ ቁጥር በእርሱ ላይ ሰለዋትና ሰላምታን አወርዳለሁ። يا أيها الرحمة المهداة يا أملا፣ አንቱ ለእኛ የተሰጡ የእዝነት ስጦታ ሆይ ያ ረሱላላህ። يا أيها الرحمة المهداة፣ ለእኛ የተሰጡ የእዝነት የራሕመት ስጦታ። አላሁ ተዓላ በቁርአን ላይ እንዳለን وما أرسلناك إلا رحمة للعالمين፣ ለዓለማት ረሕመት እንጂ እዝነት እንጂ ሌላ አላኩህም፣ አንተን የላኩህ ለዓለማት ረሕመት አድርጌ ነው ብሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም። يا أيها الرحمة المهداة፣ ለእኛ የተሰጡ የረሕመት ስጦታ ሆይ፣ يا أملا፣ አንቱ ተስፋችን የሆኑት ነቢይ፣ ተስፋችን በእርሱ ላይ ነው ያ ረሱላላህ። يا أملا إذ يستغيث عصاة فوقهم كرب፣ እነዚያ ኃጢአተኞች ድረሱልን ብለው የተጣሩ ጊዜ የቅያማ ቀን ማን ጋር እንሂድ፣ ከዚህ ጭንቅ ማን ይገላግለናል ያሉ ጊዜ فوقهم كرب፣ እነሱ ላይ ጭንቅ የተጫነባቸው ጊዜ፣ የጨነቃቸው ጊዜ ምን አሉ? أنا لها፣ እኔ ለዚህ ሸፋዓ ባለቤት ነኝ ብለው አሉ እኮ ወይም ብለው ይላሉ አንቱ የአላህ መልእክተኛ። قلتها حقا፣ በሐቅም ብለውታል። فكنت لها፣ ለዚያም ደግሞ ይሆናሉ። የዚያ አሸፋዓቱ ልዑዝማ ባለቤት እርሶ ኖት። ይሄ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ የሚፈስር ነው። ሰዎች ፀሐይ ቅርብ ሆና በወንጀላቸው ልክ በዚህ ፀሐይ የተሰቃዩ ጊዜ በላባቸው እየሰመጡ በጣም ዓዛቡ የከፋባቸው ጊዜ ምን ይላሉ? ኧረ እስኪ እንሂድና ሸፋዓ የሚሆንን ሰው እንፈልግ ይሉና ተጠራርተው ሰይዱና አደም ጋር ዓለይሂ ሰላም ይመጣሉ። ሰይዱና አደም ዓለይሂ ሰላም ለስቱ ለሃ ይላሉ። እኔ የዚህ ሸፋዓ ባለቤት አይደለሁም፣ እኔ ላማልዳችሁ አልችልም ይላሉ። ከዚያ ኢዝሃቡ ኢላ ኑሕ ይሏቸዋል። እስኪ ወደ ኑሕ ሂዱ ይሏቸዋል። ኑሕ ጋር ይመጣሉ። ኑሕም ለስቱ ለሃ ይላሉ። እኔ የዚህ ሸፋዓ ባለቤት አይደለሁም። ከዚያስ ኢዝሃቡ ኢላ ኢብራሂም፣ ወደ ኢብራሂም ሂዱ ይሏቸዋል። ኢብራሂም ጋር ይመጣሉ። ፊ መውቂፍ ልቅያማ ነው። አሸድ የሆነ ወቅት ነው። ሰዓብ የሆነ ጊዜ ነው። እሳቸውም ጋር መጥተው ሲጠይቁ እሳቸውም ለስቱ ለሃ፣ የዚህ ሸፋዓ ባለቤት እኔ አይደለሁም። ኢዝሃቡ ኢላ ሙሳ ይሏቸዋል። ወደ ሙሳ ዘንድ ይመጡና ሙሳም ለስቱ ለሃ ኢዝሃቡ ኢላ ዒሳ ይሏቸዋል። ወደ ዒሳ ሂዱ ይሏቸዋል። ዒሳ ጋርም ይመጣሉ። እሳቸውም ወደ ሙሐመድ ሂዱ፣ እሱ ነው የዚህ ሸፋዓ ባለቤት ይሏቸዋል። ነቢያችን ጋር ዓለይሂ ሰላቱ ወሰላም የመጡ ጊዜ አነ ለሃ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አነ ለሃ፣ እኔ ነኝ የዚህ ሸፋዓ ባለቤት ይሏቸዋል። አነ ለሃ ቁልተሃ ሐቀን ፈኩንተ ለሃ፣ እኔ ነኝ የዚህ ሸፋዓ ባለቤት ብለዋል። አዎ በሐቅም ብለውታል፣ ኖትም ደግሞ ሆነዋልም ደግሞ። ሚን አይነ ያ ሰይዲ ተእቲኩም ሪየቡ፣ በምን በኩል ነው አንቱ የአላህ መልእክተኛ አንቱ ሰይዳችን የሆኑት ነቢይ በምን በኩል ጥርጣሬ ይገባቦታል? ሐቀን ብለውታል። ይኸው ደግሞ እርሶ እንዳሉትም የሸፋዓው ባለቤት እርሶ ኖት ይላሉ። የቀሲዳው ትርጉም ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንቀጥለዋለን። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ረሱሊላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ከተገጠሙ ግጥሞች ቀሳኢዶች ውስጥ ሁለተኛውን እያየን ነበር። እዚህ ኪታብ ላይ ከተቀመጡት ውስጥ ምን ይላሉ ሻዒሩ ሐፊዘሁ ላሁ ተዓላ? ፈልሙእሚኑነ ኢለል ጀናቲ መርጂዑሁም ጣሃ ተሸፈዐ ላ ሀሙ ወላ ነሰቡ። ሙእሚኖች መርጂዓቸው መመለሻቸው ወደ ጀነት ነው። ሙእሚኖች እንደው ዑሳት ቢሆኑም እንኳን ወንጀለኛ ቢሆኑም እንኳን ከፊሎቹ ከተቀጡ አላህ ሽቶባቸው ከተቀጡ መመለሻቸው መጨረሻ ላይ ጀነት ነው የሚሆነው። ኢለል ጀናቲ መርጂዑሁም እንደው የሚቀጣው እንኳን ተቀጥቶ መጨረሻው ጀነት ነው የሚሆነው። ጣሃ ተሸፈዕ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሸፋዓ ሆኑ። ላ ሀሙን ወላ ነሰቡ ጭንቀትም እንዲሁም ደግሞ ችግርም የሚባል ነገር አይኖርም ነቢያችን ዓለይሂ ሰላቱ ወሰላም ሸፋዓ የሆኑ ጊዜ። ያ ኒዕመተ ላሂ ሊልኸልቂ ደሊሊ አተት፣ ያ ኒዕመተ ላህ አንቱ የአላሁ ተዓላ ጸጋ መስመር ስቶ ለነበረው ኸልቅ የመጡ የሆኑ የአላህ ጸጋ የአላህ ኒዕማ። ሱብሓነላህ ለውላ ረሱሉላሂ ሰለላሁ ዐለይሂ ወሰለም እሳቸው ባይላኩልን ኖሮ ሓላችን ምን ይሆን እንደነበረ በጣም ያስፈራ ነበር። ሱብሓነላህ ከማን ወገን እንሆን እንደነበረ። አልሐምዱሊላህ በእሳቸው መምጣት ምክንያት ይህንን መስመር ስቶ የነበረውን ኸልቅ አላሁ ስብሓነሁ ወተዓላ ወደ ሂዳያ እንዲገባ አደረገው። ያ ኒዕመተ ላሂ ሊልኸልቂ ደሊሊ አተት መስመር ስቶ ለነበረው ኸልቅ የመጣ የሆነ የአላህ ስጦታ የአላህ ውለታ። ፈዛነከ አልአጥየባን አልሒልሙ ወልአደቡ ሁለት ጠይብ ነገሮች ያማሩ ነገሮች እኮ እርሶን አስውቦታል፣ የተዋቡ አድርጎታል። ያኒ የነበሩት የመልክ ውበት ላይ እንደገና ደግሞ ውበትን ጨምሮሎታል ሁለት ነገሮች። እነዚያም አልሒልሙ ወልአደቡ ቻይነት፣ ሆደ ሰፊነትና እንዲሁም ደግሞ አደብ፣ በጣም አደብ የነበራቸው ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። እነዚህ ሁለቱ ደግሞ ውበትን ጨምሮሎታል፣ አስጊጠውታል። ለማ አታ ኑሩከ አልሃዲ አዳአ ለና የእርሶ ወደ ሐቅ የሚመራው የሆነው ብርሃን የመጣልን ጊዜ አዳአ ለና ለእኛ እኮ መንገዳችንን አበራልን፣ ሐቀኛውን መንገድ አሳየን። ፈቀሰረ ነይራን ልበድሩ ወሹሁቡ የእርሶ የሂዳያ ብርሃን ከበድርና ሹሁብ ያኒ ከሚወረወሩ ኮከቦች ከነዚያ የባሰ የበለጠ የሚያበራ ነበረ። እነዚህ ሁለቶቹ ሹሁብና በድር ብርሃናቸው ያነሰ ነበረ። ቀሰረ ነይራን የነሱ ጎዶሎ ነበር፣ ያነሰ ነበር። የእርሶ የሂዳያ ኑር ለእኛ መንገዳችንን አብርቶልናል። ዓለውተ ኩለ ሙሉክ ልአርዲ መርተበተን የምድር ነገስታትን በጠቅላላ እርሶ በደረጃ ልቀው ከፍ ያለው እልቅና ላይ ደርሰዋል። ዓለውተ ኩለ ሙሉክ ልአርዲ መርተበተን በደረጃ ሁሉንም የምድር ነገስታቶች በጠቅላላ ልቀዋል። እርሶ ላቅ ያሉ ኖት። ምን ሆነው ሳለ ኢዝ ቁቱከ ልአስወዳኒ ልማኡ ወሩጠቡ ይበሉት የነበረው ቀለቦት እኮ ሁለት ጥቋቁር ነገሮች ውሃና ቴምር ሆነው ሩጠብ ሆነው፣ ነገር ግን የምድርን ነገስታት በጠቅላላ ሩትባ ደረጃ እርሱ ልቀው ነበረ፣ በልጠው ነበረ። ሱብሓነላህ። ረበይተ ሰሕበከ ሳኑ ሰርሐ ኡመቲና አስሓቦቹንም ደግሞ በደንብ ኮትኩተው ተንከባክበው የላቀ ደረጃ አድርሰዋቸዋል። ሳኑ ሰርሐ ኡመቲና የዚህን ኡመት ሰርሕ ጠብቀዋል። እርሶ የገነቡትን ግንብ የዚህን ኡማ ግንብ ጠብቀዋል፣ ህንፃ ጠብቀዋል። ወአሉ በይቲከ ሁም አስያዱነ ኑጁቡ የእርሶ ቤተሰቦች ደግሞ አሉ በይት ረሱሊላሂ ሰለላሁ ዐለይሂ ወሰለም እነሱ ናቸው ደግሞ የተመረጡ የሆኑ ሰይዶቻችን። የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች አሉ በይቲሂ ዓለይሂ ሰላቱ ወሰላም አስያዱና የእኛ ሰይዶቻችን፣ አለቃዎቻችን፣ አይነታዎቻችን እነሱ ናቸው። ኑጁብ የተመረጡ የሆኑ ኑጀባ የሆኑ የእኛ አስያዶች እነሱ ናቸው። አህሉ በይት አሉ በይቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ትልቅ የሆነ ቦታ ስላላቸው፣ ምክንያቱም ሊአነሁም የንተሲቡነ ኢላ ረሱል ዐለይሂ ሰላቱ ወሰላም፣ የማን ዘር ናችሁ ይባሉ የነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም፣ የታላቁ ሰው ምድርን ከረገጠ ሁሉ ምርጡ ሰው ነቢዩ ዐለይሂ ሰላቱ ወሰላም የእሳቸው ዘሮች ናቸውና የእኛ አስያዶቻችን እነሱ ናቸው። ፈቁልቱ ይላሉ ሻዒሩ ሐፊዘሁላህ፣ ብያለሁ፣ ሚንኩም ዐለይኩም ፊኩም ወለኩም። እንግዲህ ይሄ ለፍና ነሽር ይባላል። ወደፊት የሚመጣው የግጥሙ ሁለተኛ ስንኝ ይሄንን የሚገልጽ ነው። የግጥሙ አንደኛው ክፍል አልሀድዩ ወልሙርተጃ ወልፈድሉ ወልሐሰቡ፣ በአረብኛ ለፉን ወነሽሩን ሙረተብ ይሉታል። ይሄ በአንድ ላይ ነገሮች በተርታ ይጠቀሱና የነሱ ደግሞ ከነሱ ጋር ተዛማጅ የሆኑት ነገሮች ደግሞ እንደገና በአንድ ላይ ይጠቀሳሉ። ለምሳሌ ሚንኩም ከናንተ ነው የሚለው ምን አልሀዲ፣ ሀዲ ከናንተ ነው፣ ቅናቻ የቀጥተኛው መንገድ ከናንተ ነው የሚገኘው። አለይኩም በእናንተ ላይ ነው ደግሞ ምን አልሙርተጃ ተስፋችን ደግሞ ክጀላችን ደግሞ እናንተ ላይ ነው። ፊኩሙ በእናንተ ውስጥ ነው ደግሞ የሚገኘው ምን አልፈድል ችሮታ ደግሞ ከእናንተ ውስጥ ነው የሚገኘው። ወለኩም እንዲሁም ለእናንተ ነው ደግሞ ምን አልሐሰብ ያኒ ጥሩ የሆነ ጽድት ያለ ዘር ደግሞ የእናንተ ነው፣ ለእናንተ ነው፣ ማንም አይደርስባችሁ። አያችሁት? ያኒ ፈቁልቱ ፊኩም ዓለይኩም ያኒ ሚንኩም ዓለይኩም ፊኩም ወለኩም። እነዚህ አራት ነገሮች ተፍሲራቸው ወደ ኋላ የሚመጣው የግጥሙ ግማሽ ቤት ላይ የሚገለጽ ነው። አልሀድዩ ወልሙርተጃ ወልፈድሉ ወልሐሰቡ ያኒ ሚንኩም ከእናንተ ነው የሚገኘው ምን አልሀዲ ሁለተኛው ሸጥር ላይ የተጠቀሰው የመጀመሪያው ሚንኩም ለሚለው መልስ ነው ማለት ነው። ዓለይኩም ለሚለው ደግሞ በእናንተ ላይ ነው ደግሞ ምን ወልሙርተጃ የሚለው ለሱ መልስ ነው። ተስፋ እናንተ ላይ ነው የሚጣለው። ፊኩሙ በእናንተ ውስጥ ነው የሚገኘው ምን ወልፈድሉ የተባለው ችሮታ ደግሞ ከእናንተ ነው። ወለኩም ለእናንተ ነው ደግሞ ለማንም አይደለም። ምን አልሐሰብ የተባለው ሐሰብ ጥሩ የሆነን ጽድት ያለ ዘር ደግሞ የእናንተ ነው። ሱብሓነላህ ደስ የሚል አገላለጽ ነው። ፈቁልቱ ሚንኩም ዓለይኩም ፊኩም ወለኩም አልሀድዩ ወልሙርተጃ ወልፈድሉ ወልሐሰቡ ሙሐመድየ ልሀዋ إن نلت መግፊረተን فحب أحمد في نيل الرضا سبب። አንተ የሙሐመድ ዓለይሂ ሰላቱ ወሰላም አፍቃሪ፣ ሙሐመድን ዓለይሂ ሰላቱ ወሰላም የምትወድ ሰው ሆይ إن نلت مغفرة ምህረትን ያገኘህ ከሆነ فحب أحمد في نيل الرضا سبب አሕመድን መውደድህ እኮ ነው የአላሁ ተዓላን ውዴታ እንድታገኝ ምክንያት የሆነ፣ የአላሁ ስብሓነሁ ወተዓላን ሪዳ እንድታገኝ ሰበቡ እኮ ያንን ለማግኘትህ ምክንያቱ አሕመድ ናቸው፣ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ሙሐመድየ ልሀዋ አብሺር ፈሰይዱና ገውሱን ሊኡመቲሂ ኢዝ ዩቅጠዑ ነሰቡ። አንተ የሙሐመድ ዓለይሂ ሰላቱ ወሰላም አፍቃሪ ሆይ፣ ነቢዩን የምትወድ ሰው ሆይ አብሽር፣ ሰይዳችን እኮ የእኛ ሰይድ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ገውሱን ሊኡመቲሂ ለኡመታቸው ደራሽ ናቸው። ገውሳህ ኢዝ ዩቅጠዑ ነሰቡ ዘር በተቆረጠ ጊዜ፣ ሱብሓነላህ፣ ነሰብ የሚባል ነገር በተቆረጠ ጊዜ፣ አባት ከልጁ በሚሸሽበት ሰዓት፣ እናት ከልጇ በምትሸሽበት ሰዓት፣ ሚስትና ባል አንዱ ሌላ አቅጣጫ አንዱ ሌላ አቅጣጫ በሚሸሽበት ሰዓት ነሰብ የተቆረጠ ጊዜ ነቢዩ ናቸው ዓለይሂ ሰላቱ ወሰላም ገውስ። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ። አንድ ሰው የዚያ የቅያማ ቀን ላይ የፊሩ ልመርኡ ሚን አኺህ፣ አንድ ሰው ከወንድሙ ይሸሻል። ሐቁን አጉድዬ ወስጄበት ሊሆን ይችላል፣ ምን ሊያረገኝ ነው ደግሞ ሊያዋርደኝ ነው ብሎ ሽሽት፣ ሱብሓነላህ። ወኡሚህ ወአቢህ ከእናቱም ከአባቱም ይሸሻል። ወሳሒበቲህ ከባለቤቱም ይሸሻል። ወበኒህ ከልጆቹም ይሸሻል። ሱብሓነላህ። በዚያን ጊዜ ነሰብ በተቆረጠበት ሰዓት ነቢዩ ናቸው ዓለይሂ ሰላቱ ወሰላም ለኡመታቸው ደራሽ ገውስ። ሹደ ሪሓለ ኢላ ልቀብሪ አለዚ ቀሰደት ተርጁ ተበሩከ ሚንሁ ልዑጅሙ ወልዓረቡ። ሹደ ሪሓል ጓዝህን ጠቅልል፣ ተዘጋጅ፣ ተነስ። ወዴት? ኢላ ልቀብሪ አለዚ ወደዚያ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር አለዚ ቀሰደት ተርጁ ተበሩከ ሚንሁ ከሳቸው በረካን ፍለጋ አስበው የተነሱ ወደዚያ የዞሩ ወደ እነማን? አልዑጅሙ ወልዓረቡ፣ ዓረቡም ሆነ ዓጀሙ፣ ዓረቡም ከዓረብ ሌላ ያለውም ዓጀም የሚባለው ሁሉ የእሳቸውን በረካ ፍለጋ ቀስድ አድርጎት አስቦ ወደ ተነሳው ቀብር አንተም ጓዝህን ጠቅልልና ተነስ። شد الرحال إلى القبر الذي قصدت ترجو التبرك منه العجم والعرب። ዓጀሞችም ዓረቦችም በረካን ከሳቸው ፍለጋ ከዚያ ነቢዩን ዓለይሂ ሰላቱ ወሰላም ካቀፈው ቀብር በረካን ፍለጋ ወደ ተጓዙት፣ ወደ ተጓዙለት፣ ወደ አሰቡለት ቦታ አንተም ጓዝህን ጠቅልል። واترك عذولا جهولا لا تبالي به وزد هيامك يأكل قلبه اللهب። ይሄ የሚተችህን ሰው ለምንድን ነው ወደ ነቢዩ ቀብር ምናምን የሚሉት እያለ የሚተችህን ሰው اتركه ተው። عذولا ተቺን ሰው፣ የሚያማህን ሰው፣ جهولا መሀይም የሆነን ሰው لا تبالي به ቦታ እንዳትሰጠው፣ ዞር አትበልለት፣ ጆሮህንም አትስጠው። وزد هيامك ለነቢዩ ዓለይሂ ሰላቱ ወሰላም ያለህን ውዴታና ፍቅር ጨምር። يأكل قلبه اللهب የዚህን ሰውዬ አንተን የሚተችና አንተን የሚከለክልህን ሰውዬ ልቡን ለሃብ ነበልባል ያቃጥለዋል። አንተ ለነቢዩ ያለህን ፍቅር ጨምር፣ እሱ ይቃጠል። عظم توله ترنم كرم احترما اتبع تمسك تنل تعظيمه يجب። عظم ነቢዩን ዓለይሂ ሰላቱ ወሰላም አልቃቸው፣ ተወላህ በፍቅራቸው ቅለጥ፣ ያኒ ይበልጥ ውደዳቸው። ተረነም እንዲሁም ነቢዩን ዓለይሂ ሰላቱ ወሰላም በመውደድ ያኒ ትልቅ ደረጃ ላይ ድረስ። ይሄ ተረኑም ይባላል። እሳቸውን በመውደድ አንድ ሰው ከውስጡ የሚሰማው ስሜት አለ። ያንንም ግለጽ። ከሪም አክብር ደግሞ፣ احترما እሕትራምም አድርግ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም አልቃቸው፣ አክብራቸው። ኢትባዕ ተከተል፣ ተመሰክ ነህጃቸውን መንገዳቸውን ደግሞ አጥብቀህ ያዝ። ተነል ታገኛለህ፣ ትደርሳለህ፣ የምትፈልገው ሙራድ ጋር ትደርሳለህ። ተዕዚሙሁ የጂቡ ነቢዩን ዓለይሂ ሰላቱ ወሰላም ማላቅ እኮ ዋጅብ ነው እኮ፣ ግዴታ ነው። ወጢር ዐላ ናቀት ልአሽዋቂ ፊ ሰሐሪን በሌሊት የዶሮ ጩኸት አካባቢ ላይ በናፍቆት ናቃ በናፍቆት ግመል ላይ ጋልበህ ብረር። አላህ አላህ፣ የነቢዩን ዓለይሂ ሰላቱ ወሰላም ናፍቆት ጋልበህ ወደ እሳቸው ብረር። ፊ ሰሐሪን በሰሐር ላይ በዶሮ ጩኸት አካባቢ ሊነጋጋ አካባቢ። ما أطيب الوصل حظا حين تقترب። ما أطيب الوصل መገናኘት ምንኛ ያማረ ነው። حظا እንደው ከእጣ ሁሉ ምንኛ ያማረ እጣ ነው። መቼ? حين تقترب ወደ እሳቸው ዓለይሂ ሰላቱ ወሰላም የቀረብክ ጊዜ፣ እሳቸው ዘንድ ደርሰህ መዲና ገብተህ اللهم صل على سيدنا محمد ወደዚያ ውዱ ነቢይ ቀረብ ያልክ ጊዜ ምንኛ ያማረ እጣ ነው። وابك المدينة وجدا من أحب بكى መዲና ላይ ሂደህ አልቅስ። وجدا يعني በፍቅር በመሐባ በውዴታ من أحب بكى የወደደ ያለቅሳል። ነቢዩን ዓለይሂ ሰላቱ ወሰላም እውነተኛ ውዴታ ያለው። تلك الدموع لآل دونها الذهب እነዚያ እምባዎች እኮ ልዑልዎች እኮ ናቸው። دونها الذهب ከወርቅ እንደውም ከነሱ ያንሳል። ሱብሓነላህ። እነዚያ ከዓይንህ የሚወጡት እንባዎች የእንባ ጠብታዎች እኮ ልዑልዎች ናቸው፣ እንቁዎች ናቸው፣ ከወርቅም የላቁ የሆኑ። دونها الذهب። عفر جبينك ጀቢንህን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እዛ እሳቸው የነበሩበት ቦታ ላይ ይህንን የግንባርህን ጎን አስነካው፣ መሬቱን አስነካው ጀቢንህን። واغضض እንዲሁም ደግሞ ድምፅህን ዝቅ አርግ። طرف ملتمس የፈላጊ የሆነ ጠርፍህን የአይንህን ሰበር አድርግ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ስትደርስ። أعتاب أحمد يعني የነቢዩ ዓለይሂ ሰላቱ ወሰላም أዕታብ ዓተቡል በይት የሚባለው የቤት ደጃፍ ወይ ነው በሩ ላይ ያለው የመቃኑ የታችኛው ክፍል አዕታብ ይባላል። ጀምዑ አዕታብ የነቢዩ ዓለይሂ ሰላቱ ወሰላም መግቢያ ደጃፍ እዚያ ያንን ፈልገህ የመጣህ ሆይ ምን አድርግ? ዓይንህን ሰበር አድርግ። ወደዚያ ወደ ቀብራቸው ግድግዳ ጫፍ መሬቱ ላይ ያለው ወደዚያ ሰበር አድርግ። ላ ለውሙን ወላ ዐተቡ በአንተ ላይ ለውምም የለህም ወቀሳም የለብህም። እንዲሁም ደግሞ ዓተብ ተመሳሳይ ማዕና ነው። ለውምና ዓተብ ያኒ አትወቀስም፣ ለምን እንዲህ አረክም አትባልም። واستشعر الأنس እዚያ ቦታ ላይ ሆነ ኡንስን ያኒ የደስታ ስሜት ይሰማህ እዚያ ቦታ ነቢዩ ዘንድ ሆነ። واشمم عرف مسجده የመስጂዳቸውን ጥሩ መዓዛም ደግሞ አሽት። አላህ አላህ አላህ። استغفر الله አላሁ ተዓላን ምህረትን ጠይቅ እዛ ቦታ ላይ ሆነ። سلم በነቢዩ ላይም ሰላምታ አውርድ። تأتك الرتب እልቅና ይመጣልሃል፣ ደረጃ ታገኝበታለህ። አላሁ ተዓላ በቁርአን ላይ እንዳለን ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። ولو أنهم እነሱ እኮ እንደው ቢሆኑ ኖሮ ምን إذ ظلموا أنفسهم ነፍሳቸውን የበደሉ ጊዜ جاءوك አንተ ዘንድ ቢመጡና واستغفروا الله አላሁ ተዓላን ምህረት ቢጠይቁት فاستغفروا الله واستغفر لهم الرسول መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ምህረትን ቢጠይቁላቸው لوجدوا الله توابا رحيما አላሁ ስብሓነሁ ወተዓላን ተውበትን ተቀባይና ሩህሩህ ሆኖ ያገኙታል። ሱብሓነላህ ወንጀላቸውን ይምርላቸዋል፣ ራሕመቱን ያዘንብባቸዋል። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም መጥቶ እሳቸው ቀብር ጋር ሆኖ አላህን ምህረት መጠየቅ አላሁ ተዓላ ያዘዘን ነገር ነው። ሱብሓነላህ። ما أجمل القبة الخضراء كيف لنا من سندس أحمدي الطهر نختضب። ያኒ ቁበት አልኸድራ ያቺ አረንጓዴዋ ቁባ ከነቢዩ ዓለይሂ ሰላቱ ወሰላም ቀብር ከሳቸው መቃም በላይ ላይ የተገነባቸዋ ቁባ አልቁበቱ ልኸድራ ሙእሚኖች ሁሉ ሚናፍቋት ሚያዜሙላት ቁባ تلك القبة الخضراء ምንኛ ያማረች ቁባ ነች። ከነቢዩ ዓለይሂ ሰላቱ ወሰላም ከአሕመዲይ ጡህር ንጹህ ከሆኑት ነቢይ ዓለይሂ ሰላቱ ወሰላም እኮ ከሳቸው ሱንዱስ እኮ ሱንዱስ ከሐር የሚሰራ ልብስ ነው። ከሳቸው ሱንዱስ እኮ ነኽተዲቡ ያቺ አረንጓዴዋ ከዚያ ከነቢዩ ዓለይሂ ሰላቱ ወሰላም ሱንዱስ ያኒ የሐር ልብስ ዱንያ ላይ የሐር ልብስ አልለበሱም። አላሁ ስብሓነሁ ወተዓላ ከሚያለብሳቸው የሐር ልብስ ከዚያ እኮ ምን እናረጋለን እኛ ነቢዩን ካስጌጠውና ከሸፈነው ቁበት አልኸድራ ከሳቸው የተወሰደ የሆነ በኑራቸው ያበራች የሆነችዋ ቁበቱል ኸድራ እኛም ከዚያ ኑርን ከለርን ለውንን እንወስዳለን። እኛም ሱብሓነላህ ነኽተዲብ ያኒ እኛም በሱ እንጌጣለን። ነቢዩን ዓለይሂ ሰላቱ ወሰላም ባጌጠው በሆነ በሸፈነው በዚያች ቁባ። يا ليت لي وقفة في قاع ذي سلم ذي ሰለም የተባለ መዲና ላይ ያለ ቦታ አለ። እዚያ ቦታ ላይ ምን አለ አላህ ሽቶልኝ እዚያ ቦታ ላይ በቆምኩኝ። يهفو الفؤاد لها ልብ እኮ ለሷ ይሳሳል ይናፍቃል። بالشوق ينتحب እንዲሁም በናፍቆት ልብ እኮ ምን ይሆናል ይለሰልሳል። ሱብሓነላህ ልብ ረቂቅ ይሆናል። ያችን ቦታ ናፍቆ የነቢዩን ዓለይሂ ሰላቱ ወሰላም ናሕያ እሳቸው የነበሩበትን ቦታ ይሄዱበት የነበረው ይወጡበት ይገቡበት የነበረው ቦታ ይመላለሱበት ይቀመጡበት የነበረው ቦታ ያስተምሩበት ይመክሩበት የነበረው ቦታ ያ ጨረቃ ፊታቸው ይታይበት የነበረው ቦታ ምን አለ እኔም አላህ ሽቶልኝ እዛ ቦታ ላይ በቆምኩኝ። يا ليت لي دعوة عند المقام ضحى ረፋድ ሰዓት ላይ ምን አለ አላህ ሽቶልኝ እዚያ ቦታ ላይ ሆኜ ዱዓ ባደረግኩኝ። ዱሓ ረፋድ ሰዓት ላይ عند المقام የነቢዩ መቃም ላይ والقلب منشغل ልብ እኮ ሙንሸጊል ነው መሽጉል ሆኗል بالحب مستلب በነቢዩ ዓለይሂ ሰላቱ ወሰላም ፍቅር እኮ ተማርኳል። ነቢዩ ዓለይሂ ሰላቱ ወሰላም በፍቅራቸው ማርከውታል፣ ተወስዷል፣ ተማርኮ ተወስዷል ማለት ነው። يا ليت لي سجدة في روضة قدس أسرارها من جنان الخلد تجتلب በዚያች በረውዳ ላይ ከሚንበራቸው እስከ ቀብራቸው ባለው በዚያ መሃል ላይ ባለው ረውዳ ላይ ደግሞ ምን አለ አላህ ሽቶልኝ እንደው ሰጅዳ አንዲት እንኳን ስጁድ ባደረግኩኝ። ያቺ ቦታ እኮ أسرارها ሲሯ እኮ من جنان الخلد تجتلب ከጀነቱል ኹልድ እኮ የተወሰደ የሆነ ሲር ነው ያቺ ቦታ። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹት بين منبري وقبري أو بين قبري ومنبري روضة من رياض الجنة የሚል ሐዲስ አለ እና በእሳቸው ቀብርና በሚንበራቸው መካከል ያለው ቦታ روضة من رياض الجنة ነው። ለዚያ ነው أسرارها من جنان الخلد تجتلب፣ ሚስጥሯ እኮ ከጀነቱል ኹልድ የመጣች ነች፣ የተወሰደች ነች የእሷ ሚስጥር። يا ليت لي قبلة أقضي بها شجنا፣ ምን አለ አላህ ሽቶልኝ እዛ ቦታ ላይ የነቢዩን عليه الصلاة والسلام تراب من طاهر الترب፣ ያ ጣሂር የሆነውን ቱራብ መሳም ብችልና በሳምኩኝ ውስጤ ያለውን ናፍቆት ማበርድበት የሆነን ቁብላን መሳምን من طاهر الترب معنى القرب أكتسب፣ ያኔ እዛ ቦታ ላይ ሲሆን የመቅረብ የሆነን ትርጉምን ያኔ እከስባለሁ። ነቢዩ ጋር ቅርብ ነኝ የሚለው ስሜት ይሰማኛል። نعم النبي حي في قبره يصلي፣ ነቢዩ عليه الصلاة والسلام ቀብራቸው ውስጥ حي ናቸው፣ ይሰግዳሉ። ويسمع سلام المسلمين عليه፣ በሳቸው ላይ ሰላምታ የሚያወርዱ ሰዎችን ሰላምታም ይሰማሉ። ግጥማቸውን በምንድን ያከተሙት የጨረሱት? لكل قلب حبيب يستهام به لكن حبيبي رسول الله أحتسب። ለሁሉም ልብ ልቡን የሚያሸፍት የሆነ ወዳጅ አለው። ያንን የሚያሸፍት የሆነ ሐቢብ አለው፣ ወዳጅ አለው። لكن حبيبي አሉ፣ ነገር ግን የኔ ሐቢብ የኔ ወዳጅ እኔ የምወዳቸው ረሱሉላህ የአላህ መልእክተኛ ናቸው። أحتسب ይህን ደግሞ ከአላህ ስብሓነሁ ወተዓላ አጅርን እፈልግበታለሁ፣ በዚህም የውዴታዬን ሰዋብም ደግሞ ከአላህ እጠይቃለሁ እፈልጋለሁ ይላሉ። ኢንሻአላህ ስለ አልመውሊድ አልጃሚዕ አልማኒዕ የጀመርነውን ጨርሰናል። ቀጣይ ደግሞ አልአርባዑን 40 ሐዲሶች ስለ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ የሚናገሩ 40 ሐዲሶች አሉ። እነሱን ደግሞ በሌላ ደርስ ላይ ኢንሻአላህ እንመጣባቸዋለን። አላሁ ተዓላ ሰምተው ከተጠቀሙት ያድርገን። በነቢዩ ዓለይሂ ሰላቱ ወሰላም መሐባ ከዋለሉ ሰዎች አላህ ያድርገን። እውነተኛ ፍቅርን አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول